Ethiopic Link. Ethiopic Link.
ተመልሰናል። ኢትዮፒካ ሊንክ በፋና ኤፍኤም 98.1 እንደቀጠለ ነው። እስከ 11 ሰዓት ደግሞ የመዝናኛ አምስት ጉዳዮቻችንን እያቀረብን እንቆያለን።
አዎ።
ሁለተኛው ጉዳይ ነው አሁን የሚቀርበው ጊፍት።
ያው ሁለተኛው ጉዳያችን ከስፖርት እንቅስቃሴ ጋር በተያያዘ የተለያዩ አይነት የስፖርት አይነቶች አሉ።
እህ
ሰዎች ለመዝናናት የሚጠቀሙባቸው እንደ እግር ኳስ፣ ባስኬትቦል እንደዚህ እያልን ማንሳት እንችላለን። ትልቅ ተጽዕኖ የፈጠሩ ማለት ናቸው። እነዚህም ግን በጣም አዝናኝ የሆኑ ናቸው። ቀላል ሀሳብ ሆነው ተነስተው ዓለም ላይ ተጽዕኖ የፈጠሩ፣ ብዙም ሰዎች በቃ እዛ ነገር ላይ ለመሳተፍ ፍላጎት ያላቸው። ለምሳሌ አሁን በጣም ከሚታወቀው የፊንላንዱ wife carrying የሚባለው፣ ይሄ ሚስቶቻቸውን አዝለው የሚወዳደሩበት የሚሮጡበት ማለት ነው።
አዎ። አዎ።
በተለያየ አይነት መንገድ መሰናክሎች ይኖራሉ።
መሰናክሎችን የሚያልፉበት፣ አዎ።
አዎ፣ ይሄ በጣም በትዳር ላይ ራሱ በዚህ ስፖርት የዚህ የስፖርት እንቅስቃሴ ላይ የተሳተፉት ባለትዳሮች ራሱ የእውነት ህይወታቸው ላይ የሆነ አዲስ የሆነ እንደ አዲስ ይሄ እንደ መጀመሪያ ላይ እንደተጋቡበት አይነት ጊዜ ላይ ስሜት ውስጥ እንዲገቡ አድርጓቸዋል ተብሏል። ይሄ አንደኛው መገመት ይቻላል።
እም፣
ከሚያሳልፉት የመዝናናት ሁኔታ አንጻር እንደዚህ አይነት ነገሮች ሊገቡ ይችላሉ እና ከዛም ተነስቶ ወደ አሜሪካ፣ ወደ አውስትራሊያ ገባ ይሄ ጨዋታ። በየአመቱ ግን በፊንላንድ በደንብ ይታወቃል።
እህ
ብዙ ሰዎችም የሚሳተፉበት ተመዝጋቢዎችም በየጊዜው አሉት።
ተመዝጋቢዎችም አሉት በየጊዜው ቶሎ ቶሎ፣ አዎ።
ይሄም አንድ የሚታወቀው ነው። ሌላው oil wrestling ይሉታል። የቱርክ ብሔራዊ ስፖርት ነው ይሉታል። ይሄም በየአመቱ የሚደረግ ነው። በእርግጥ በጣም ቅርብ ጊዜ የሆነ አይደለም። በጣም ከድሮ ጀምሮ ይደረግ የነበረ ነው። በተለያዩ ፌስቲቫሎቻቸው ላይ ሰዎች olive oil ይቀቡና እንግዲህ ዘይቱ ያሟልጫል አይደለም? የወይራ ዘይቱ አዎ ያሟልጫል እና በዛ በቃ መፋለም ነው፣ መታገል፣ ትግል ማድረግ ነው ማለት ነው።
የወይራ ዘይት፣ አዎ። መታገል።
እና በጣም እያሟለጫቸው ማለት ነው።
እያሟለጫቸው ማለት ነው።
አዎ፣ በጣም የሚወድቁትም እንደዚህ ይሄ እንደ normal እንደሆነ ይሄ ትግል አይነት ፍልሚያ አይደለም፣ ለየት ይላል።
እም።
ይሄ ሰዎች በጣም ይመቻቸዋል። ያው መዝናናትም ስላለበት ማለት ነው።
እም።
የተለያዩ ነገሮች ስለሚፈጠሩ ከዛ ወደ
እና ይሄን ለመሞከር እያሉ ይሄዳሉ ደግሞ ሰዎች።
እም፣
አዎ ሰዎች ወደዛ ይሄዳሉ። ወደ ግሪክም ሄደ፣ ኔዘርላንድስ ገባ፣ ጃፓንም ይህንን ጨዋታ ይጫወቱታል በተለያዩ ቦታዎች ላይ ማለት ነው። ሌላው ደግሞ bed racing ይባላል። ይሄ በ1905 በአሜሪካ ወታደሮች የተደረገ ጨዋታ ነው። ከዛ በኋላ ግን አሁን በተለያዩ ሀገራትም ይደረጋሉ። ምንድነው? አምስት ሰዎች ይኖራሉ እና አልጋ ይኖራል። አልጋው ላይ አንድ የሚተኛ ሰው አለ። አልጋው ጎማ ይኖረዋል እና የተለያየ ልክ እንደ ቡድን እንደ ቡድን ነው ማለት ነው። ምናልባት አራት ቡድን ይሆናል የሚኖረው።
እም።
ስለዚህ አንደኛው ቡድን ላይ አምስት ሰዎች አሉ ከአንድ አልጋና ከአንድ ሰው ጋር ማለት ነው። ያንን አልጋ እየገፉ ማሸነፍ ነው ማለት ነው። ያንን አልጋው ላይ ያለውን ሰው ሳይወድቅ ሳይሆን ነው፣ አልጋው ለዚያ
ብዙ ርቀት ሳይወድቅ።
በፍጥነት ማድረስ ነው።
የተዘጋጀ ነው። አዎ፣ በፍጥነት ማድረስ ማለት ነው። አልጋው ጎማዎች አሉት።
እም።
እም።
ስለዚህ ሰውየው ይተኛል እዛ ላይ፣ መግፊያዎች አሉት አልጋው ራሱ። ስለዚህ ልክ ሲጀመር እንደ ሩጫ ነው ማለት ነው። እንደ መኪና እንደ መንዳት አይነት ነገር ነው ማለት ነው።
እም።
ስለዚህ በቃ ሰዎች እንዳለ እንደ ጋሪ እየገፉ፣ አዎ፣ አምስቱ ሰዎች እንደ ጋሪ እየገፉ ይሄዱታል።
እንደ ጋሪ እንደ መግፋት አይነት ነገር ማለት ነው።
ወደ 3 ኪሎ ሜትር።
የዛኛው ሚና ምንድነው ታዲያ የሚተኛው ሰውዬ አልጋው ላይ?
ክብደት እንዲኖረው ነው።
በስመ አብ።
አሃ።
ምን አይነት
አክብዶ።
እሺ።
እሺ፣ አሁን የማውራት አቅምም የለኝም ግን
እሺ። አይ ገርሞኝ ነው፣ እኔ ሰው የዛ ሰው ምንድነው ጥቅሙ እያልኩ ነው። የክብደት አልመጣልኝም ነበረ።
ስለዚህ እሺ አባሰው አልመጣልኝም።
እሺ።
እሺ፣
እሺ፣ አይ በሌላ ማድረግ ይቻላል። ለምን ለሚከብድ ሌላ ከበድ ያለ ብረት ቁጭ
ከበድ ያለ ነገር።
fun ለማድረግ ነው፣ በቃ ለመጫወት ነው።
አያደርጉም እንዴ? እሺ፣ እሱማ ያው እንግዲህ ባህላዊ ነገር ከሆነ አላውቅም።
ቀጥይ ጊፍት።
እሺ።
እሺ፣ ስለዚህ 3 ኪሎ ሜትር ነው የሚሆነው የሚሮጠው እና በጣም ብዙ አይነት መሰናክሎች አሉት። እነዚህ ዳገት፣ ቁልቁለት እና ውሃ እንደዚህ በቃ ሰዎች ተሸክመውት የሚያልፉበት ማለት ነው እና በጣም የሚያዝናኑ አይነት ነገሮች አሉበት።
እም።
ይሄም እንግዲህ ለየት ያለ ነው። ሰዎች በተለይ ደግሞ ጓደኞች ጓደኞች እየሆኑ እየተጫወቱ በመስሪያ ቤቶች ላይ እንደዚህ ቡድን ቡድን እየፈጠሩባቸው ያው game በእንትን በተፈጥሮ ሰዎች የመቀራረብ ስሜታቸው ላይ የሚፈጥርባቸው ነገር አለ።
እም። እም። አዎ።
በተለያዩ የስራ ትልልቅ company ዎች ላይ እነዚህን ነገሮች የሚጠቀሙባቸዋል። በቡድን በቡድን አድርገው እያጫወቷቸው ማለት ነው።
እህ።
ሌላኛው ደግሞ የተለያዩ አይነት ውድድሮች አሉ። ከነዛ ውስጥ አንዱ የፋሽን ውድድሮች አሉ። የመልክ የቁንጅና ውድድር ያለባቸውም ውድድሮች አሉ። ይሄ ደግሞ ጭራሽ ሳቢ ያልሆኑ ሰዎች ወይንም በቃ መልካቸው ወይ መቀየር የሚችሉ አይነት በጣም እንዴት ነው የሚባለው ጥሩ ገጽታ እንዳይኖረው ወይም በቃ በጣም አስቀያሚ በሚባል አይነት ዘርፍ እንዲያሸንፉ ነው። እና ሰዎች የተለያዩ አይነት ነገሮችን ይሞክራሉ። በ1290 ነው ይሄ በዩኬ የተጀመረ አይነት ጨዋታ ነው። እና በጣም ምንም ያን ያህል እንኳን ፊታቸው ይሄ ሌላ አይነት መጥፎ ገጽታ ያለው ባይሆኑም ግን ለመቀየር የተለያዩ አይነት ነገሮችን ይጠቀማሉ። በጣም ፊታቸው ላይ ይሄ በጣም ሳቢ ላለመሆን ማለት ነው።
ሳቢ ላለመሆን ማለት ነው።
በጣም ፊታቸው ቆዳቸው እንዲበላሽ፣ ጆሯቸው፣ አይናቸው፣ አፍንጫቸውን፣ ከንፈራቸውን እንደዚህ የማስፋት አይነት እንደዚህ በጣም ሳቢ እንዳይሆኑ የሚያደርግ ማለት ነው። እና ይሄም ሰዎች ይወዳደሩበታል። ለዚህም ብለው ራሳቸውን ያዘጋጃሉ። የፊት ገጽታቸው የተበላሸ እንዲሆን ወይንም በቃ ሳቢ እንዳይሆን እንዳይማርክ ማለት ነው።
አዎ።
እህ
ይሄም አንደኛው ነገር ነው። ሌላኛው ሆኪ የሚባለው ጨዋታ አለ። እሱን ጨዋታ በ underwater ማድረግ ነው ወይም ውሃ ውስጥ swimming pool ላይ የሚያስፈልጉት የሆኪ የሚሰሩት መስመሮች እንደዚህ ውሃ ውስጥ ይሰራሉ።
ውሃ ውስጥ።
እና የሚኖሩት ተጫዋቾች ወደ 10 ተጫዋቾች ናቸው። ሁለት ጊዜ ይኖረዋል ማለት ነው። ግማሽ ግማሽ time ይኖረዋል ወደ 10 15 ደቂቃ የሚሆን ጊዜ ማለት ነው። እና ስለዚህ ሰዎች ይገቡና ሆኪ መጫወች ነው ማለት ነው።
እም።
ይሄን ውሃ ውስጥ
እህ
የዋና ልብሳቸውን ያደርጋሉ። ለትንፋሽ የሚጠቅማቸውን ነገሮች በሙሉ ያደርጋሉ። ከዛ በኋላ 10ሩም ጨዋታዎች በጣም በሚገርም ሁኔታ ቪዲዮን የሚያዩት የሚገርም ነው። እንዴት ያላቸው ፍጥነት ውሃ ውስጥ አዎ፣ የዋና ችሎታቸውን በጣም የሚገርም ነው።
ይከብዳል ውሃ ውስጥ ራሱ።
በአሜሪካ በተለይ አሉ እንደዚህ በጣም የሚያሸንፉ ጎበዝ የሚባሉ ማለት ነው። እና አድማጮቻችን ማየት ይችላሉ። ውሃ ውስጥ መፋለም ማለት ነው። ከዛ 10 ደቂቃ ሲሆን ይወጣሉ፣ ያርፋሉ። ከዛ በኋላ ደግሞ ተመልሰው የሚጫወቱበት ማለት ነው። ይሄም ሰዎች ራሳቸውንም ለእንደዚህ አይነት ነገሮች የሚያዘጋጁ የሚያሰለጥኑም አይነት ሰዎች አሉ። እነዚህ ናቸው።
Ethiopic Calling. Ethiopic Calling.